አይደለም?
ከነቢይ በላይ ነው ክርስቶስ። ከነቢያት በላይ ነው።
ነቢይ እንደሆነ ይናገራል። ነቢይ ነው አይደለም ነው ጥያቄው። አሁን
ክርስቶስ ለምሳሌ አነጋገር ነው። ነቢይ በሀገሩ አይከበርም ስላለ ነቢይ ነው ማለት አይደለም። ማንኛውም ሰው እኔ ራሴ እኔ አሁን ለምሳሌ ማለት ነው እኔ ነቢይ ነኝ። ነቢይ ልሆን እችላለሁ። ለምን ልሆን እንደምችል ልንገርህ ማለት ነው። የክርስቶስን ወንጌል ከተናገርኩት
ጠየኩኝ ያለሁት አንዴ ነቢይ ነው አይደለም? ኢየሱስ ክርስቶስ እንደ መጽሐፍ ቅዱስ?
አንተ ለምትፈልገው መልስ ኢየሱስ ክርስቶስ ነቢይ ይሁን። እሺ፣ ምን ችግር አለ?
አይደለም፣ እኔ የምፈልገው አይደለም። አንተ የምታምንበትን መጽሐፍህን ነው የምትመልስልኝ። እንደ መጽሐፍ ቅዱስ ነቢይ ነው ይላል አይልም? ኢየሱስ ክርስቶስ ነው።
መጽሐፍ ቅዱስ ኢየሱስ ክርስቶስ ነቢይ ነው ይላል። መጽሐፍ ቅዱስ ስለ ክርስቶስ ብዙ ነገር ይላል ማለት ነው። ኢየሱስ ክርስቶስ በነቢዩ ብቻ አይወሰንም።
ኢየሱስ ክርስቶስ ሰው ነው አይደለም? እንደ መጽሐፍ ቅዱስ ሰው ነኝ ብሎ አላለም?
ኢየሱስ ክርስቶስ ሰው ነው፣ ፍጹም ሰው ነው።
አሜን ነው። ዘመን
አሜን።
ባሪያ ነው አይደለም? እንደ መጽሐፍ ቅዱስ?
ኢየሱስ ክርስቶስ ፍጹም ሰው ነው፣ ፍጹም አምላክ ነው።
ኢየሱስ ክርስቶስ ባሪያ ነው አይደለም?
ኢየሱስ
የጠየኩህን መልስ። ወደ እሱ እንመጣለን።
ኢየሱስ ክርስቶስ አንተ ልንገርህ፣ ኢየሱስ ክርስቶስ ፈጣሪ ነው አይደለም?
ቆይ አንዴ፣ ወደ እሱ እንመጣለን። ኢየሱስ ክርስቶስ
No, no, አንተ እኮ ለምጠይቀው ጥያቄ በጥያቄ ነው የምመልስልህ። እኔም ኢየሱስ ክርስቶስ ፈጣሪ ነው አይደለም?
እየጠየኩህ ያለሁት መጽሐፉ ላይ ያለውን እየጠየኩህ መጽሐፉ ላይ ያለውን እየጠየኩህ ያለሁት ኢየሱስ ክርስቶስ ባሪያ ነው አይደለም?
ይኸውልህ እሱ መንፈሳዊ አገላለጽ ነው። ኢየሱስ ክርስቶስ በሰውነት ማንነቱ በአሁኑ spiritual መንፈሳዊ አመጣጡ ለእግዚአብሔር በሰውነት ሲታዘዝ እንደ ባሪያ ይሆናል እንጂ ባሪያ አይደለም። ኢየሱስ ክርስቶስ ማናችንም ባሪያ አይደለንም።
ባሪያ ነው። ባሪያ ነህ አንተም። ማስረጃ ልስጥህ።
እኔ የእግዚአብሔር ባሪያ የምሆንበት situation አለ እንጂ ባሪያ የሚለው definition
ባሪያ ነህ አንተም ባሪያ ነህ፣ ኢየሱስም
እኔ ሁላችንም ባሪያ ነን። ችግር የለውም፣ ችግር የለውም። ግን አሁን ዋናው ነገር ኢየሱስ ክርስቶስ
አመንክ ማለት ነው። አትጩህ፣ አንዴ ረጋ በል። ስለዚህ ባሪያ መሆንህን አመንክ ማለት ነው። ብለፈው እሱ
አንተ ለምትፈልገው አጀንዳ እኔ ምንም ችግር የለብኝም።
ፈልገው ሳይሆን መጽሐፍ ላይ ያለውን ነው የማሳምነህ። እኔ የምፈልገው አይደለም። እኔ ጥያቄ ብቻ ነው የማቀርብልህ። ባሪያ ነህ አይደለም? እንደ መጽሐፍ ቅዱስ አንተም
እግዚአብሔር አገልጋይ እግዚአብሔር ባሪያ ማለት እኮ አገልጋይ ማለት እኮ ነው።
ስለዚህ ባሪያ ነህ አይደለ? ኢየሱስም ባሪያ ነው።
አገልጋይ ነኝ፣ የእግዚአብሔር አገልጋይ ነኝ እንዴ።
በጣም ጥሩ። ስለዚህ ይህ ኢየሱስ ክርስቶስ ነቢይ የነበረው፣ ሰው የነበረው፣ ባሪያ የነበረው ለአምላኩ ወደ አምላኩ ይጸልያል አይደለ? እንደኔ እናንተ ማንኛውም ሰው።
አዋ፣ በፍጹም ሰውነቱ ሲመጣ የእግዚአብሔርን ዓላማ ሊያገለግል ነው የመጣው። እግዚአብሔርን እኮ ሊያገለግል ነው የመጣው።
ኢየሱስ ክርስቶስ ለአምላኩ ይሰግዳል አይደለ? ጌታ
ይሰግዳል፣ በሰውነቱ ይሰግዳል።
ኢየሱስ ክርስቶስ አምላኩን ይገዛል አይደለ? በጣም ይፈራዋል አምላኩን አይደለ?
እግዚአብሔር ራሱ ለክርስቶስ ይሰግዳል። ላረጋግጥ እችላለሁ። እግዚአብሔር ለክርስቶስ ይሰግዳል። እግዚአብሔር ራሱ የተናገረው ነው።
አንዴ ተረጋጋ።
ግባ ላሳይ፣ መጽሐፍ ቅዱስ ላይ ላሳይልህ። No, Bible ላይ ላሳያ፣ ላረጋግጥልህ Bible ላይ።
እሺ አትጩህ፣ ቀስ በል። በምጠይቅህ ጊዜ ትመልሳለህ። ቀስ በል።
እሺ።
ቀስ በል። ኢየሱስ ክርስቶስ ለአምላኩ ይገዛል አይገዛም?
ኢየሱስ ክርስቶስ ይገዛል። አዎ ይገዛል።
እሺ ኢየሱስ ታዲያ በምንድን ነው የተለየው ከሰዎች?
ኢየሱስ ክርስቶስ ይኸውልህ፣ ኢየሱስ ክርስቶስ የበኩር ልጄ ሲለው እግዚአብሔር ማለት ነው። እግዚአብሔር የበኩር ልጄ ሲለው አንተ የበኩር ልጄ ነህ ሲለው ማለት ነው። ከክርስቶስ በፊት የተወለዱ ብዙ ሰዎች አልነበሩም? ኤልያስ እና ኤርሚያስ ራሳቸው ከክርስቶስ በፊት አልተወለዱ? እንዴት ነው እግዚአብሔር ክርስቶስ ለእግዚአብሔር አዳም ከክርስቶስ አልቀደመም? አብርሃም ከክርስቶስ አልቀደመም? ክርስቶስ እንዴት ነው እግዚአብሔር የበኩር ልጄ የሚለው? የበኩር ልጄ የሚለው ዓለም ገና ሳይፈጠር የነበረ እቅድ አለ። ስለዚህ ክርስቶስ የተወለደው፣ አዎ መልስ።
ልመልስ። አዎ። ስለዚህ ምንድነው የበኩር ልጅ ተብሏል። ከእሱ በፊት ብዙ ሰዎች አሉ። ከኢየሱስ ክርስቶስ በኩል የበኩር ልጅ የተባለ እግዚአብሔር የበኩር ልጅ ያለው አካል እንዳለ ታውቃለህ?
No, ለእግዚአብሔር የበኩር ልጁ ክርስቶስ ነው።
እና ላሳይህ እንግዲህ አሁንስ ኦሪት ዘጸአት ምዕራፍ 4 ቁጥር 21 መጽሐፍ ቅዱስ ይዘሃል?
አለኝ። አዎ።
ኦሪት ዘጸአት ምዕራፍ 4 ቁጥር 23 ምን ይላል?
እንትን ሊወጣብኝ ነው።
እንዳትወጣ፣ የሚያስወጣ ከሆነ ያጣላል። አብሽር። በኩር ልጅ የለም ብለህ አንብበው ምን ይላል? ይሄ ምስጢር ይገባሃል። አንብበው ጌታ ሰው። አንብበው ምን ይላል?
አሁን
አንብበው ምን ይላል ቃሉ?
እኮ እስራኤል የበኩር ልጄ ነው ይላል።
አይዋ፣ መቼ ነው ይሄ ቃል የተባለው?
ለሙሴ ለፈርዖን ያለው ነው።
አይደለም፣ እግዚአብሔር ነው ባዩ። እስራኤል የበኩር ልጄ ነው እያለ ነው፣ ሙሴ አይደለም።
እኮ በፈርዖን አፍ፣ በሙሴ አፍ ነው እግዚአብሔር የተናገረው ለፈርዖን።
ስለዚህ እግዚአብሔር የበኩር ልጄ እያለ እስራኤልን ይጠራዋል። እስራኤል ማን ነው?
እስራኤል ያዕቆብ ነው።
አሜን ጌታ ሰው። ስለዚህ ያዕቆብ የበኩር ልጅ ነው ለእግዚአብሔር።
ያዕቆብ ሁለተኛ ልጅ ነው።
አላ እንደዛ ነው አይልም። እንደዛ
No, በመጽሐፍ ቅዱስ እኮ ንንገር ማለት ነው። ያዕቆብ ይኸውልህ መጽሐፍ ቅዱስ አልገባህም ጭራሽ። ያዕቆብ ይኸውልህ ይስሐቅ ሁለት ልጆች
ረጋ በል ብሎ ነበር ቅድም። ኢየሱስ ክርስቶስ ነው የበኩር ልጅ፣ ሌላ የበኩር ልጅ የለም ብሎ ነበር አይደለ? እዚህ ጋር ቀጥታ ማንን ያዕቆብ እንደሆነ የበኩር ልጁ አስቀመጠ። ከኢየሱስ ክርስቶስ በፊት የመጣው ማን ነው? ያውና ያዕቆብ የበኩር ልጅ ተብሏል። እና ላሳየህ ወይንስ እግዚአብሔር ነው ባዩ? የበኩር ልጅ የሚለው ኢስሐቅ ነው ወይንስ እግዚአብሔር ነው?
እግዚአብሔር ያዕቆብን የበኩር ልጄ አለው። ያለበት ምክንያት ለምንድን ነው? ያለበትን ምክንያት እኮ አልገባህማ። እኔ እኮ ያልኩ ለዛ እኮ ነው። ያለበት ምክንያት ኢየሱስ ክርስቶስ በሚወለድበት ጊዜ ሚስጥሩን ትርጉሙ እኮ እንደዚህ ነዋ። መጽሐፍ ቅዱስ ይኸውልህ ትርጉሙን ካላወቅከው ማለት ነው። መጽሐፍ ቅዱሳዊ ትርጉሙ ምንድን ነው? ከክርስቶስ በፊት ብዙ physical የተወለዱ ሰዎች ቢኖሩም ክርስቶስ የዛሬ 2000 ዓመት ሲወለድ
ተረጋጋ። ቅድም ነበር ያለን ሲነሳ ሲጀምር ኢየሱስ ክርስቶስ የበኩር ልጅ የተባለ ነው፣ ከሱ በፊት የበኩር ልጅ የተባለ የለም ስትለን ነበር አይደለ?
ይሄ እኮ ነው ልንግባባ ያልቻልንበት ምክንያት።
ብለህ ነበር አላልክም? መልሱም መልስ። ኢየሱስ ክርስቶስ የበኩር ልጅ ብሎታል እግዚአብሔር። ከእርሱ በፊት አንድም የበኩር ልጅ የተባለ የለም ስትል ነበር ወይንስ አላልክም?
ኢየሱስ ሚስጥሩን እኮ ነው እየነገር
ብለሃል አላልክም?
አላልክም አይደለም። ይሄ technical የሆነው
ነው መልስ።
እንደዛ አይደለም። እሺ ቆይ ለአንተ አንድ ጥያቄ ልጠይቅህ፣ አንድ ጥያቄ ልጠይቅህ።
ይሄ መልስ መጀመሪያ
No, ወደ ዋናው ወደ ሱቶ በጣም ይሄ እኮ ቀላል ነገር እኮ ነው። ይሄ እኮ ቀላል ነገር እኮ ነው።
በስነ ስርዓት ማውራት አልቻለም። ያወራውን ነገር ብቻ ነው ድገም ያልኩት። ሲገባልን እየፎከረ እኔ ኢየሱስ ክርስቶስ ነብይ ነው፣ ሰው ነው፣ መልእክተኛ ነው፣ ባሪያ ነው፣ ለአምላኩ ይሰግዳል። ይሄ ሁሉ ካመነ በኋላ አይ ከዚህ የሚለይበት ከሰዎች የሚለይበትን ነገር እስኪ ስጠኝ አልኩት። እንደ ሁላችንም ያደርጋል ኢየሱስ ክርስቶስ ሁሉን ነገር አስረዳት። ከዚያ በኋላ አይ ኢየሱስ ክርስቶስ የበኩር ልጅ ነው አለ። እግዚአብሔር የበኩር ልጅ ብሎታል። እሺ ከሱ በፊት ያለው አካል ካለ ባመጣልህ ሳራ የለም ጭራሽ አለ። ልክ ሳመጣለት ጊዜ ሚስጥሩ አልገባችሁም እና ነው ምናምን። አሁን ቀጥታ ያችን ያልካትን ብቻ ድገማት። ከኢየሱስ ክርስቶስ በኩል በማን ነው? ከኢየሱስ ክርስቶስ በፊት አንድም የበኩር ልጅ ያለው እግዚአብሔር የለም ብለህን ነበር አይደል? ቅድም። አሁን ይህን መልስ መልስ።
አንተ መስማት የፈለግከው ነገር አይደለም። እኔ
ፈልጎ አይደለም አንተ የተናገርከው ብቻ ድገም ነው ያልኩት።
መጽሐፍ ቅዱስ ላይ ከዛ በፊትም ከዛ በኋላም ብዙ ቦታ ላይ የበኩር ልጅ
ምንም ማድረግ አይቻልም። ያለውን ብቻ ነው ድገም ያልኩት። መድገም አልቻለም፣ የተናገረውን ቃል ማለት ነው። ለማንኛውም አሳይቻለሁ። እግዚአብሔር የበኩር ልጅ እያለ ብዙ ሰዎችን ይጠራቸዋል። የበኩር ልጅ መባል የሚደንቅ አዲስ ነገር አይደለም። ስለዚህ ኢየሱስ ክርስቶስን ከሰዎች የሚለየው ነገር የለም ማለት ነው። የበኩር ልጅ መባሉ ይለየዋል ብለህ ስትፎክር ነበር። የበኩር ልጅ ሌላ እንዳለ ሳመጣለህ ጊዜ እሺ፣ ጥያቄ ያለው መጠየቅ ይችላል። ሜላት ሰላም፣ እንዴት ነሽ?